قل በላቸው ያ ነቢየና ሙሐመድ፣ هو እሱ አላህ፣ الذي ያ أنشأكم የፈጠራችሁ ካልነበራችሁበት ያስገኛችሁ የሆነ ነው። وجعل لكم ለእናንተ አድርጎላችኋል፣ السمع መስማት መስሚያን፣ والأبصار ማያን፣ والأفئدة እንደዚሁም ልብን ማሰቢያን ማስተዋያን አላህ ስብሓነሁ ወተዓላ ሰጣችሁ። ዑለማዎች ምን ይላሉ? ከሰው ልጅ አካላት ውስጥ በጣም በጣም ልዩ የሚባሉት እነዚህ ሶስቱ ናቸው። وجعل لكم السمع والأبصار والأفئدة أي لما أنشأ ማለት ከፈጠራችሁ በኋላ كمل لكم الوجود ማንነት ግኝታችሁን አሟላላችሁ አላህ ስብሓነሁ ወተዓላ። إذ جعل لكم السمع والأبصار والأفئدة وهذه الثلاثة እነዚህ ሶስቱ አላህ ስብሓነሁ ወተዓላ በዚህ አያት ላይ የጠቀሳቸው ሶስቱ السمع والبصر والفؤاد እነዚህ ሶስቱ ልብ፣ አይንና ጆሮ። وهذه الثلاث هي أفضل أعضاء البدن። ሶስቱ ከሰውነት አካል ውስጥ እነዚህ ሶስቱ በጣም የላቁ የሆኑ የሰውነት ክፍሎች ናቸው። አይን ከሌለ ምን ያህል እንደሚጎልበት ሰውየው ተመልከት። የሚሰማው ነገር ከሌለ ምን ያህል እንደሚጎዳ ተመልከት። ማሰብ የማይችል ከሆነ፣ ልቡ ምንም አይነት አገልግሎት የሌለው ከሆነ ምን ያህል እንደሚጎዳ ተመልከት። ስለዚህ በጣም የተሟላ የሚያደርገው የሰው ልጅን እነዚህ ሶስቱ አካላቶች ናቸው። አላህ ምን አለ ታዲያ? ቁል ሁወ አለዚ አንሻአኩም፣ እሱ ነው አላህ የፈጠራችሁ እናንተን፣ ጆሮ የሰጣችሁ፣ አይን፣ ልብ የሰጣችሁ፣ እንደዚሁም አካላታችሁን ያሟላላችሁ እሱ አላህ ስብሓነሁ ወተዓላ ነው። ቀሊለን ማ ተሽኩሩን አው ቀሊለን ማ ተሽኩሩን፣ ትንሽም አታመሰግኑትም ወይንም ደግሞ ትንሽን እንጂ እናንተ እሱን አታመሰግኑትም። ቀለማ ተስተዕሚሉነ هذه القوة التي أنعم الله بها عليكم في طاعته። አላህ ስብሓነሁ ወተዓላ እነዚህን ሁሉ ሰጥቷችሁ ምን ያህል ነው እስቲ አንድ ሰው አላህ በሰጠው አይን አላህ የሚወደውን ብቻ የሚያይበት? ስንቱ ነው አላህ ስብሓነሁ ወተዓላ በሰጠው ጆሮ አላህ የሚወደውን ብቻ የሚሰማበት? ስንቱ ነውስ በልቡ አላህ ስብሓነሁ ወተዓላ ብቻ የሚፈልገውን አላህ የሰጠው አላህ ስብሓነሁ ወተዓላ እሱ የሚፈልገውን ብቻ በልቡ ያስቀመጠ ማን ነው? ስንቶቻችን ነን ይህንን ያደረግነው? አይ ቀለማ ተስተዕሚሉነ هذه القوة እነዚህን ኃይሎች የምትጠቀሙት التي أنعم الله بها عليكم አላህ በእናንተ ላይ በዋለላችሁ በእነዚህ ጸጋዎች في طاعته እሱን በመታዘዝና በመገዛት ላይ وامتثال أوامره وترك زواجره የእሱን ትእዛዝ በመቀበል በመፈጸምና እንደዚሁም የእሱን ክልክል በመራቅ ላይ የምትጠቀሙት በጣም ጥቂት ነው አለ አላህ ስብሓነሁ ወተዓላ። ጥቂትን እንጂ በዚህ ጉዳይ ላይ የምትጠቀሙበት ነገር አይኖርም። ولكنكم مع هذا الإنعام قليلا ما تشكرون قليل منكم الشاكر وقليل منكم الشكر። ምስጋናችሁም አላህ ስብሓነሁ ወተዓላ አይን የሰጠን አላህ፣ ጆሮ የሰጠን አላህ፣ ልብ የሰጠን አላህ ብላችሁ የምታመሰግኑ ጥቂቶች ናቸው። እንደዚሁም አመስጋኞቹ በጣም ጥቂት ናቸው። ሹክራችሁም ምስጋናችሁም ትንሽ ነው፣ አመስጋኞቹም ትንሽ ናቸው አለ አላህ ስብሓነሁ ወተዓላ።